ሀገር ላይ የሚቃጣ ማንኛውንም አይነት ችግር ለመመከት የአንድ ሀገር መከላከያ ሰራዊቱ አስተማማኝ ዝግጁነትና ጠንካራ ቁመና መያዝ ወሳኝ ነው። ሰራዊቱ ግዳጁን በሚፈጽምበት ወቅት ደግሞ አስተማማኝ የህዝብ ድጋፍና ደጀን ሊኖረውም የግድ ይላል። በጠንካራ ሰራዊትና በህዝቦች መካከል ያለው ግንኙነት ለሰራዊቱ ግዳጅ አፈጻጸም ከፍተኛ ሚና እንዳለው የመከላከያ ሰራዊቱ የድጋፍ አሰባሳቢ ኮሚቴ ሰብሳቢ ብርጋዴር ጀነራል አስረስ አያሌው ለኢቲቪ ተናግረዋል።
ሰራዊትና ህዝብን፣ ሰራዊትና የተለያዩ የጸጥታ ኃይልን ነጣጥሎ መመልከት በጣም አስቸጋሪ ነው። ስለዚህ ሰራዊትና የህዝብ ደጀንነት የአንድ ሳንቲም ሁለት ገጽታዎች ናቸው ይላል። ደጀን የሌለው፣ አጋር የሌለው ሰራዊት ግዳጁን ስኬታማ በሆነ መንገድ ሊፈጽም አይችልም። የሀገር የማዳን ዘመቻ ከተጀመረ ጊዜ ጀምሮ ሰራዊቱን በሰው ኃይል ለማጠናከር በየማሰልጠኛ ማዕከሉ ከህብረተሰቡ በጣም በርካታ የሰራዊት አባል ተመልምለው ወደ ሰራዊቱ ተቀላቅለዋል። እነዚህ የሰራዊት አባላትም አሸባሪውን ቡድን ለመደምሰስ እየተፋለሙ ነው ያሉ። ስለዚህ አንዱ የሰራዊት ደጀንነት የሰው ኃይል ምንጭ መሆኑ ነው።
የሀገርን ህልውና የማዳን ዘመቻው ከተጀመረ ጀምሮ የህዝቡ ድጋፍ ሰራዊቱ ለሚወጣው ተልዕኮ ትልቅ የሞራል ስንቅ እየሆነ ይገኛልም ብለዋል ብርጋዴር ጀነራል አስረስ።
ህብረተሰቡ በየማሰልጠኛ ማዕከሉና በየግንባሩ እየተመመ ነው ያለ። ይሄ ለሰራዊታችን ግዳጁን ለመፈጸም አሁን እያመጣችሁ ላሉ ውጤቶችም ከፍተኛ አስተዋጽኦ ነው እያደረገ ያለ። ስንቁም መንግስት ከሚመደብለት ስንቅ ባሻገር ወደ ግንባር ሲሄድለት በየአካባቢ እየተደረገ ያለ የደም ልገሳም እየተዋደቁ ያለ ለህዝብ ነው፣ ለሀገር ነው። አስተማማኝ ድጋፍና ደጀን አለኝ። ስለዚህ ይህን በሀገራችን ላይ የተደቀነ አደጋ ከህብረተሰቡ እየተደረገ ያለ ድጋፍ ይዤ በአሸናፊነት እወጣዋለሁ፣ አሸንፋለሁ። በአጭር ጊዜ አሸባሪ ይሆናል እደመስሳለሁ የሚል መንፈስ ፈጥሮለታል። ይህም ከጊዜ ወደ ጊዜ እያጠናከረው ስራዎችን ውጤታማ እንዲሆን እያደረገው ይገኛል።
መላው ኢትዮጵያውያን በሁሉም አካባቢዎች የሚያደርጉት የገንዘብና የቁሳቁስ ድጋፍ ተጠናክሮም ቀጥሏል። ይህም ለሰራዊቱ ህዝቡ ከፍተኛ ደጀንነቱን የሚያረጋግጥበትም ሆኗል።
ሁሉም ህብረተሰብ በፖለቲካ፣ በዘር፣ በብሔር፣ በሃይማኖት ሳይለይ እንዳንድ ሆኖ የኢትዮጵያን ህልውናና ቀጣይነት ለማረጋገጥ የተለያዩ ስንቆች ለሰራዊት ምግብነት የሚያገለግሉ በየአካባቢው የተለያየ አደረጃጀት በመፍጠር አዘጋጅቶ ለሰራዊታችን እየለገሰ ነው ያለ። ሰራዊት ህዝባችን ያለውን ነገር ለሰራዊታችን ያልሰጠው ነገር የለም። ሁሉን ነገር የሚሰጥ ነገር ካለ እየሰጠ ነው ያለ። አሸባሪዎችን እየተፋለመ ላለ አጋርነቱን በሰላማዊ ሰልፍ በድጋፍ ብቻ ሳይሆን በአካልም በመቀላቀል መዋጋት እንደሚችል ከፍተኛ የሞራል ድጋፍና ስንቅ እየሰጠው ይገኛል።
ህዝባዊ ደጀንነት ዘርፈ ብዙ ገጽታ አለው ያሉት ብርጋዴር ጀነራል አስረስ ደም በመለገስና በሰልፍ አጋርነቱን አሁንም ድረስ እየገለጸ ይገኛልም ብለዋል።
ደሜ ይህን አሸባሪ ቡድን ለመደምሰስ ለሚዋደቅ የጸጥታ ኃይል ብሎ በከፍተኛ ደረጃ እየለገሰ ነው ያለ። ሌላው ትልቁ የሰራዊታችን ደጀን የምንለው የሞራል ድጋፉ ነው። የሞራል ድጋፉ ነው። ይሄ የህልውና እና የሀገር ማዳን ዘመቻ ከተጀመረ ጀምሮ በሁሉም የሀገሪቱ ቦታዎች ተቃውሞውን የትህነግ ቡድንና ሸኔን በከፍተኛ ደረጃ ተቃውሞውን ገልጿል።
የህወሓትን የሽብር ቡድንና ግብረ አበሮቹን እስከ መጨረሻው ለማስወገድም የህዝብ ሁለንተናዊ ድጋፍን አጠናክሮ መቀጠልም ያስፈልጋል።